بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ ባለፈ ደርሳችን ላይ ስለ ስፋት አልሕሩፍ ጀምረን ከስፋት አልሕሩፍ ላይ ሙስተዕላያና ሙስተፊላ አይተን ነበር። ወይ ደግሞ የእስትዕላ ፊደላቶችና የእስትፋል ፊደላቶችን ተመልክተን ነበር። እንዲሁም እስትዕላ ማለት ምን ማለት እንደሆነ እንዲሁም ደግሞ እስቲፋል ማለት ምን እንደሆነ ተመልክተን ነበር። ለማስታወስ ያህል ትንሽ ወደ ኋላ ተመልሼ ላስታውሳችሁ። እንግዲህ ሙስተዕልያ ማለት የሚወፍሩ ፊደላቶች ሲሆን በምን መልኩ ነው፣ ትርጉሙ ምንድን ነው በሚለው ዙሪያ ደግሞ የተሰዓዱ ሰውት ዕንደ ኑጥቅ ቢሃ ኢለል ሐነክ አልአዕላ ብለን ነበር። ያን ፊደላቶች ወይ ደግሞ የሙስተፊልያ ፊደላቶችን ወይ ሙስተዕልያ አፍወን የሙስተዕልያ ፊደላቶችን በምናገርበት ሰዓት ትንፋሽ ወይ ደግሞ አየር ድምፅ ወደ የት ይወጣል? ወደ ላይኛው ላንቃችን ሂዶ ምን ሆናል? ያስተጋባል ማለት ነው። ወደ ላይ ይወጣል። ወደ ላንቃችን ወደ ላይ ይወጣል። እነዛ ፊደላቶች ደግሞ እነዚህ ሰባቶች ናቸው። ኹሶ፣ ዶግጢን፣ ቂዝ የሚባሉ ኸ፣ ሶድ፣ ዶድ፣ ገይን፣ ጦ፣ ቆፍ እና ቫ ናቸው። እነዚህ ሰባቶችን ስናነብ አየር ወደ ላይኛው ላንቃችን ይወጣና ላንቃችን ላይኛውን ከሞላ በኋላ ወደ ውጭ ይወጣል። ሙስተፊላ ማለት ደግሞ ወይ ደግሞ የእስትፋል ፊደላቶች ደግሞ ላ የተሰዐዱ ሰውቱ ዐንደ ኑጥቅ ቢሃ፣ በእንትኑ ሰዓት ስንናገር ወይ ደግሞ ስንቀራ ድምፅ ወደ ላይ አይወጣም፣ ልክ እንደዛው በምለው ዙሪያ ነበር የተነጋገርነው ማለት ነው። ስለዚህ አሁን ይሄኛው ምንድነው የሙስተዕልያ ተቃራኒ ነው ማለት ነው። ሙስተዕላ ስናነብ ፊደል ወደ ላይ የሚወጣ ከሆነ ሙስተፊላ ደግሞ ምን ሆናል? ወደ ላይ አይወጣም ማለት ነው። ይህ የአንዱ ተቃራኒ ነው። የሚወፍሩ ፊደላቶች የሚቀጥኑ እንደማለት ነው። Okay፣ እንግዲህ ፊደላቶች እንዴት እንደሚወጡ እንዴት እንደሚሆኑ ይሄው አይተናል። ይሄ ሙስተዕላ የሚወፍሩ ሲሆኑ ይሄ ደግሞ የማይወፍሩ ናቸው፣ ወደ ውጭ የሚወጣ ቀጥታ ማለት ነው። እንግዲህ የዛሬ ደርሳችን የሚሆነው ምንድነው? በዛው ቀጥሎ የውፍረት ደረጃዎች አይማዎች ያስቀምጠዋል። ያ ደረጃዎች እንዴት ነው በሚለው ዙሪያ እናያለን። መራቲቡ ተፍኺሚ አልሕሩፍ الاستዕላء የሚወፍሩ ፊደላቶችን ደረጃዎችን እናያለን ማለት ነው። لأئمة التجويد የተጅዊድ አይማዎች ያስቀመጡት في تفخيم حروف الاستعلاء መዝሀባን ሁለት መዝሀብ ነው ያስቀመጡት። በሚወፍሩ ፊደላቶች ላይ ሁለት መዝሀቦች ሁለት አኢማዎች አስቀምጦታል፣ የተለያየ ሀሳብ አስቀምጦታል ይላል። المذهب الأول የመጀመሪያ መዝሀብ ማለት ነው لأبي الأصبغ عبد العزيز ابن علي الصماتي الإشبيلي የሚባሉት ናቸው። ይህ እንግዲህ አቢል አስበግ አብዱልዓዚዝ እብን አሊ ሱማቲ አልኢሽቤሊ የሚባሉ እንዶሎዝ ናቸው። የእንዶሎዝ እንትኖች ናቸውና ይህ እነዚህ ምን ይላሉ? ስማቸው በእብን ጣሐን በማለት ይታወቃሉ። ይህ ሰው እብን ጣሐን በማለት ይታወቃሉ ማለት ነው። አልማዕሩፉ በእብን ጣሐን 561 ዓመተ ሂጅራ ነው የሞቱት። እንግዲህ ታዋቂ ናቸው፣ ትልቅ ዓሊም ናቸው። አንዱ የነሱ መዝሀብ ሲሆን የሁለተኛ መዝሀብ ደግሞ አልኢማሙ አልቁራእ ወሑጀትህም ሙሐመድ እብን አልጀዘሪ፣ ሙሐመድ እብን አልጀዘሪ የቁራዎች ኢማም የሆኑ የሁሉም መስረጃ የሆኑ ሙሐመድ እብን አልጀዘሪ ናቸው። ሁለተኛ መዝሀብ ማለት ነው። እነሱ ደግሞ የሞቱት 833 ዓመተ ሂጅራ ነው የሞቱት፣ ከ300 ክፍለ ዘመን በኋላ ማለት ነው። ከእብን ጣሐን በኋላ 300 ክፍለ ዘመን በኋላ እነሱ ሌላ አሻሽለው ያስቀመጡታል ማለት ነው። እና ወኢለይከ ተፍሲል ይላል እዚች ጋር ኪላ መዝሀበይኒ ሁለቱም መዝሀቦችን በሚቀጥለው ዝርዝሩን እናስቀምጥላችኋለን፣ እንኩ ውሰዱ፣ ተከታተሉ እያሉ ነው። طيب المراتب تفخيم الحروف الاستعلاء المذهب الأول በአረበኛ ፊደላቶች ውስጥ የሚወፍሩትን ደረጃዎች የምናስቀምጠው በመጀመሪያ መዝሀብ ነው ይላል። የመጀመሪያ መዝሀብ ማን ነው? እዚች ጋር እንዳየነው እብን ጠሓን ማለት ነው። እብን ጠሓን የነሱን መዝሀብ ሊያስቀምጥልን ነው። እብን ጠሓን ያሉት ደረጃዎቹን የመጀመሪያ ደረጃ አልመፍቱሕ አሉ። ፈታህ ከሆነ የመጀመሪያ የሚወፍሩ ፊደላቶች ፈታ ሲሆኑ ነው አሉ። ለምሳሌ ቃለ ቃድ ማለት አንድ ነው አሉ። አሊፍም ብኖረው ለምሳሌ ቃለ የምለው አሊፍ አለው። አሊፍም ብኖረው ቃድ የምለው ያለ አሊፍም ቃፍ ብትቀመጥም ደረጃቸው እኩል ናቸው ብሎ የመጀመሪያ ደረጃ ፈትሐ ሲሆን ነው አሉ። የሁለተኛ አልመድሙም አሉ፣ ደማ ሲሆን ነው አሉ። ነሕው የቁሉ ቃፍ ደማ ሆኖ ሲመጣ ሁለተኛ ደረጃ ነው ማለት ነው። ከደማ ፈታ በደንብ ይወፍራል እንደማለት ነው። ሶስተኛ ደረጃ አልመክሱር አሉ። ነሕው ቂለ ቂለ ሶስተኛ ደረጃ ላይ ከስራ ደግሞ ትገኛለች አሉ። ስለዚህ ደማ ደግሞ ከከስራ የበለጠ ደረጃ ከፍ ይላል ስናወፍር ማለት ነው። የመጨረሻ ደረጃ መክሱር አድርጎ ወይ ከስራ አድርጎ አስቀመጡ። ማን? እብን ጠሓን ማለት ነው። አመሳክኑ አሉ እዚች ጋር አመሳክኑ የምለው እዚች ጋር እነሱ አይደለም፣ እብን ጠሓን አይደለም ይሄን ያስቀመጡት። ይህ ንግግር እላለሁ የዚህ መጽሐፍ ባለቤት ዶክተር አይመን ሩሽዲ ሱዌዲ ይህ ንግግር ያሉት ማን ናቸው? ሙሐመድ አሕመድ ሙተወሊ የዶክተር አይመን ሩሽዲ ሼክ ማለት ነው። ምን አሉ? أما الساكن አሉ። أما الساكن ሱኩን ግን አሉ فيعتبر ይታያል ወይ ይነበባል مشكولا መስለ ነው። በምንም መስለዋለን? بحركة ما قبلها ሱኩን አሉ። ሱኩን እንዴት አድርገን የምናየው የምናነበው በስተፊቱ ባለፈው ሐረካ መስለ ነው እናነበዋለን አሉ። ምሳሌ ሲያስቀምጡ የቆጣዑን የቆጣዑን ቃፍ አሁን እዚች ጋር ስኩን ነው። ከበስተፊቷ ያለችው ምንድን ነው? ፈትሐ ነው አይደለ? ያ ስለዚህ የቆ አወፍረን በስተፊቱ ባለው ደረጃ እናወፍራታለን አሉ። የቆጣዑን። ሁለተኛ ምሳሌ ሱቆናሁ ሱቆናሁ ሲን ዶማ አላት ከቃፍ ስኩን በስተፊት አለችው። ስለዚህ በስተፊቱ አለችው ዶማ ቃፍን በሷ መሽኩለን አድርገን መስለነው እንቀራለን። በሁለተኛ ደረጃ እንደዚህ ይሆናል ነው። ሽቅወቱና ሽቅወቱና ሶስተኛ ደረጃ በዚህ መልኩ ይቀራል ስኩን ስኖረው አሉ። Okay፣ مراتب تفخيم الحروف العربية المذهب الثاني የሁለተኛ መዝሀብ ደግሞ እንመልከት። የእብን ጣሑን በሶስት ደረጃ ነው ያስቀመጡት። እንግዲህ ፈታህ ሲሆን፣ ዶማ ሲሆን፣ ስኩን ሲሆን በዚህ ሶስት ደረጃዎች እንደ ደረጃቸው ይለያያሉ ብሎ አስቀምጠውታል። የሁለተኛ መዝሀብስ ሁለተኛ መዝሀብ ማን ነበሩ? እብን አልጀዘሪ ነበሩ። እብን አልጀዘሪ መፍቱሑን ባዕደሁ አሊፍ አሉ አው አሊፉን ፈታህ ሆኖ ከፈታ በኋላ ከሚወፍረው ፊደላት ፈታ በኋላ አሊፍ ስመጣ አሉ። የመጀመሪያው ነሕው ልክ እንደዚህ አሉ። ቆለ ቆለ አሁን ይዩት፣ ቆ ስንል አሊፍ አለ አይደለም? ከቃፍ ቀጥሎ ይህ የመጀመሪያ ደረጃ ነው አሉ። ሁለተኛ ደረጃ መፍቱሑን ለይሰ ባዕደሁ አሊፉን ፈትሐ ሆኖ ከኋላው አሊፍ የሌለው ሁለተኛ ደረጃ ላይ ይገኛል ይላሉ። ለምሳሌ ቃደ ቃደ ሁለቱም ቃፎች ፈትሐ ናቸው። የሚያለያያቸው ምንድነው? አሊፍ ነው። ቃለ የሚለው አሊፍ ከኋላ ስላለች በጣም ይወፍራል። ቃለ አሊፍ ራሱ ትወፍራለች። ቃድ የሚለው ደግሞ የሁለተኛ ደረጃ ነው ብሎ አሉ።
ሶስተኛ አልመድሙም ضማ ሲሆን ነሑ የቁሉ የቁሉ ሶስተኛ ደረጃ ላይ የሚገኘው ይህ ነው። አራተኛ አሳኪኑን ሳኪን ሲሆን አራተኛ ደረጃ ላይ አስቀመጡ። ሳኪን ሲሆን የቅጣዑን ሱቅናሁ ሽቅወቱና አያችሁ፣ አራተኛ ደረጃ። አምስተኛ አልመክሱር ከስራ ነው አሉ። የመጨረሻው ሱኩን ከዛኛው ከከስራ የበለጠ ይወፍራል ማለት ነው። ቂለ ቂለ አያችሁ። ስለዚህ እብን አልጀዘሪ በአምስት ደረጃ ሲያስቀምጡ እብን ጠሓን ደግሞ በሶስት ደረጃ አስቀመጡ ማለት ነው። እንግዲህ ይህን ስለ ተፍኺም ወይ ደግሞ የሚወፍሩ ፊደላቶችን ስንናገር የነበረው በግጥም መልኩ ዓላመቱ ሼክ ሙሐመድ እብን አሕመድ አልሙተወሊ የሚባሉት በዚህ መልኩ አስቀምጦልናል። እስቲ እንየው። ሙሐመድ አሕመድ አልሙተወሊ 1313 ሂጅሪ ነው የሞቱት። የተፍኺሞች መራትብን ያስቀመጡትን እንግዲህ ትርጉሙን እንመልከታቸው። እንዲህ በማለት አስቀመጡ። ثم المفخمات عنهم آتها على مراتب ثلاث وهي مفتوحها مضمومها مكسورها وتابع ما قبله ساكنها فما أتى من قبله من حركة فافرضه مشكلا بتلك الحركة وقيل بل مفتوحها مع الألف وبعده المفتوح من دون ألف مضمومها ساكنها مكسورها فهذه خمس أتاك ذكرها فهي وإن تكن بأدنى منزلة فخيمة قطعا من المستفلة فلا يقال إنها رقيقة كضدها تلك هي الحقيقة። እንደዚህ ነው ያስቀመጡት። እንግዲህ ምንድነው ትርጉሙ? ثم المفخمات عنهم آتية على مراتب ثلاثة وهي አሉ። ثم ከዚህ በኋላ እንግዲህ ካየነው በኋላ المفخمات ሙወፍሩ ፊደላቶች عنهم آتية እንደሚቀጥሉ ይሆናሉ። عنهم ከነሱ آتية ይመጣሉ። على مراتب ثلاثة በሶስት መራቲቦች ደረጃዎች ይመጣሉ አሉ። ይህን የሚሉት ማን ነው? የመጀመሪያ መዝሀብ ነው፣ የእብን ጠሓን ማለት ነው። ወህየ እሱም አሉ። ወህየ ማለት እሱም መፍቱሑሃ ፈትሐ ነው የመጀመሪያ፣ መድሙሙሃ ሁለተኛ ደማ ነው፣ መክሱሩሃ ሶስተኛ ደግሞ መክሱሩሃ፣ ወታቢዑን ማ ቀብለሁ ሳኪኑሃ። ወታቢዑን ማ ቀብለህ ይሄኛው ደግሞ ያሉት ማን ናቸው? የመጀመሪያ መዝሀብ ሳይሆን ይህን ያሉት ሙሐመድ አሕመድ ሙተወሊ ናቸው። ይህን ግጥም ያስቀመጡት ናቸው ይሄን ያሉት። ተስማማን እንጂ የመጀመሪያ መዝሀብ አይደለም። ወታቢዑን ይከተለዋል። ቀብለሁ ሳኪኑሃ ከዛ በፊት ሳኪና ካለው፣ ፈማ አታ የመጣ እንደሆነ ሚን ቀብሊ ከዙ በፊት ሚን ሐረካ ሐረካ ከሱ በፊት ከሱኩን በፊት ቀብሎ ወይ ደግሞ ቀድሞ ከመጣ ፈፍሪድሁ አደርግ ሙሽከለን መስለው ብትልከ الحركة በዛች ሐረካ መስለው አድርግ ወይ ቅራ አንብብ ማለት ነው። ፈፍሪድሁ ቀጥታ ትርጉሙ አድርግ ነው ወይ አንብብ ነው። ፈፍሪድሁ አድርግ ነው፣ ግን እዚች ጋር ፈፍሪድሁ ቅራ ሙሽከለን መስለ አንብብ ቢትልከ በዛች አልሐረካ ከፊቱ ባለው ሐረካ ስኩን ሲሆን በፊቱ ባለው ሐረካ መስለ ቅራው የተባለ ነው ማለት ነው። ወቂለ ያም በል ይልቁንም ወቂለ እዚች ጋር ተባለ አሉ። ወቂለ ተባለ ተባለ ማለት አንዳንድ ነገራቶች አሉ ባልታዎች፣ ይሄ ነገር እንዲህ እንዲህ እኮ ተባለ ብለን እንደ ضعيف ደካማ ሐዲስ የምንመለከት አይደለም። ሁለተኛ መዝሀብን ለመግለጽ ፈልጎ ነው እዚች ጋር የእብን አልጀዘሪ ማለት ነው። የነሱን መግለጽ ፈልጎ ምን አለ? ወቂለ ተብሏል፣ በል መፍቱሑሃ መዐል አሊፊ ፈትሐ ከአሊፍ ጋር ናት የመጀመሪያ ደረጃ። ወባዕደሁ ከዛ በኋላ ደግሞ አልመፍቱሑ ቢዱን አሊፍ ፈትሐ ያለ አሊፍ ናት። መድሙሙሃ ሶስተኛ ላይ ዶማ ናት። ሳኪኑሃ አራተኛ ሱኩን ናት። መክሱሩሃ አምስተኛ ምንድናት? ከዛ በኋላ መክሱሯ ከስራ ናት። ፈሃዚህ ኸምሱን አታከ ዚክሩሃ እነዚህ አምስቶቹ አታከ መጥቶልሃል፣ ዚክሩሃ ጠቅስነው እንዳሳለፍነው አይተናል ይላል ከላይ። ፈሂየ ያ ወኢን ተኩን ከሆነች ቢአድነ መንዚላ የፈለገው እንኳን የበታች ወይ ደግሞ የመጨረሻ ደረጃ ብትሆን አለ። ፈሂየ የትኛዋ መክሱሯ ከስራ ማለት ነው። ፈኺመቱን ማወፈሯ ቀጥዐን ከስራ አስምረን ነግራቸዋለን ትወፍራለች ማለት ነው። ሚነል ሙስተፊላ ከሙስተፊላ ከሆነ ወይ ደግሞ ከሚቀጥኑ ፊደላቶች የበለጠ ትወፍራለች የፈለገው እንኳን ከስራ ሆና የመጨረሻ ብትሆንም ማለት ነው። ቀይለ የምለው ደረጃ የመጨረሻ ብትሆንን እንኳን ከስራ አስምረን የምንነግራችሁ ከሙስተፊላ ወይ ደግሞ ከሚቀጥኑ ፊደላቶች የበለጠ ተደርጋ ትወፍራለች፣ አትቀጥንም እንደማለት ነው። ፈላ ዩቃሉ አይባልም፣ ኢነሃ ረቂቃ እሷ ምትቀጥን ፊደል ናት አትባልም። ከضድሃ ልክ የእሷን ተቃራኒ፣ የእሷ ተቃራኒ ምንድነው? ምረቅቁ ሙስተፊላ የሆኑ እንደዛ ነው አይባልም። ትልካ ያቺ ሂየል ሐቂቃ ይህ ትክክለኛ እውነተኛ ይህ ነው ያለው መሬት ላይ ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ካለ ወደ ፊት የምንመለከተው ይሆናል። ሌላ ፊደላቶች እንግዲህ ሕሩፉል አረብያ የምለው እንቀጥላለን። ለዛሬው እዚህ ላይ ይብቃን። ጀዛኩሙላሁ ኸይረን። አላህ Subhanahu Wa Ta'ala ባላችሁበት ይጠብቃችሁ። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰህቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።